ረህመቱላሂ ወበረካቱ። እንዴት ናችሁ? እግዚአብሔር ልጆች ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ እላለሁ። ዛሬ የማሳያችሁ መኮሮና ቀዋቀ ይባላል። የማያስፈልጉ ነገሮች እዚህ ካሮቱን በረጃጅሙ አድርጌ ከትፌ ያለውን ትንሽ ዝብዳ ጨምርበትና እጠብሰዋለሁ ማለት ነው። እዚህ ፍልፍል ማነው ኩሳ አለኝ፣ ኩሳ ቅርብ ያለው እዚህ የምታዩት ይሄ ፍልፍል ሮሚ አለኝ። እዚህ መሽሩም አለ። እነዚህ ናቸው የሚያስፈልጉኝ መኮሮና ቀዋቀ ለመስራት። ይሄንን ዘይት አልጠቀምም፣ ዝብዳ ብቻ ነው። ዝብዳ አድርጌበት ነው የምጠብሰው ማለት ነው። ለቤት አዲስ የሆናችሁ like፣ subscribe፣ share አድርጉልኝ። ይሄም ትንሽ መብሰል አለበት። እስከሚበስል እጠብቀዋለሁ ማለት ነው። እንደምታዩት ትንሽ ካሮቱ በሰል ካለ በኋላ ኩሳ ጨመርኩኝ። ኩሳ ጨምራለሁ። አንድ ላይ ይደባለቃል። ምናልባት ዝብዳ ስትጨምሩት ከእንትን ካላለ ትንሽ ውሃ ጠብ አድርጉበት፣ እንዳይዝባችሁ ማለት ነው። መጥበሻውን እንዳይዝ ትንሽ ውሃ ጠብ ታደርጉበታላችሁ። ዘይት አታደርጉም፣ ዝብዳ ብቻ ነው። ከዛ እዚህ ጋር መሽሩም አቅርብ ያለሁኝ mushroom slice slice ቆርጬዋለሁ። Mushroom ኡን ትንሽ ከፈለጋችሁ ዝብዳ አድርጋችሁ መጥበስ ትችላላችሁ። ካልፈለጋችሁ ዘይት አድርጋችሁ መጥበስ ትችላላችሁ። ያላችሁን ማለት ነው። ዝብዳ ከሌለ ዘይት ችግር የለውም፣ ትጠብሱታላችሁ። የምታዩት ይበስላል mushroom ኡ። ይሄ ትንሽ ይጠብሰዋለሁ ማለት ነው። Mushroom ማለት እንጉዳይ ማለት ነው በአማርኛ። ከዛ ይሄን ፍልፍል ሮሚ እንጨምራለን ማለት ነው። አንድ ላይ አደባልቀዋለሁ። ሁለቱንም ጎን ለጎን ትሰራላችሁ ስራ ለማቃለል። ይሄ አሁን ተደባልቋል። እያማሰልኩት ነው። አንድ ማጂ ጨምራለሁ። አንድ ማጂ አንድ ጨምርበታለሁ። ከዛ ይሄ የምታዩት زعتر ይባላል። ይሄ ማንኛውም ሱፐር ማርኬት አለ፣ زعتر ይባላል። እሱን እጨምራለሁ። ቢያንስ በይሄ ምግብ የምንበላበት ማንካ አንድ ጨምሩ፣ አንድ ማንካ። ይሄ ሪሃን ይባላል። እሱንም እንደዛው አንድ ማንካ። ከዛ ሁሉንም አንድ ላይ አደባልቀዋለሁ ማለት ነው። ዝንጅብል ትንሽ ትጨምሩበታላችሁ በትንሿ ማንካ ትንሽ እንዳያቃጥል። ዝንጅብል ማነው ፍልፍል አስወድ ማለት ነው፣ ይቅርታ። ዝንጅብልም እንደዛ ትንሽ በዚህ በትንሿ ማንካ ማለት ነው ትንሽ ጨምሩበታላችሁ። ፍልፍል አስወድ እና ዝንጅብል። ከዛ እዚህ جبنة አለ፣ جبنة parmesan ጨምራለሁ ሳይበዛ جبنة parmesan ያው ያለው جبنة موزاريلا ጨምራለሁ። Parmesan ና mozzarella ያው ይሄ ፒዛ የምንጠቀመው جبنة ነው። Parmesan جبنة parmesan ማለት ይሄ ነው። ይሄ የምታዩት ልክ እንደዚህ ማንኛውም ሱፐር ማርኬት አለ ይሸጣል። የዚህ አይነት ነው جبنة parmesan ማለት ነው። ታሽጎ ነው የሚሸጠው። Mozzarella ማለት የፒዛ የምንጠቀመው ነው። ከዛ ሁለቱንም አንድ ላይ አደባልቀዋለሁ። Parmesan ኑና جبنة mozzarella ማለት ነው። ከዛ እዚህ ያዘጋጀሁትን mushroom ያዘጋጀሁት አለ፣ እሱን እጨምራለሁ። Mushroom ኡን ማለት ነው።
የጠበስኩት አለ፣ እሱ አንድ ላይ ይዘጋጃል። ልክ እንደዚህ ይሆናል። ይሄ ልክ በቃ እንደዚህ በዚህ መልኩ ተሰርቶ አልቋል። አሁን መኮረኒውን እናበስላለሁኝ ማለት ነው። ይሄ አትክልቱ በስሏል። ያችሁት በጣም ቆንጆ ነው። ሪሃን እና ዛዕተር ስላለው ሽታው ቆንጆ ነው። አሁን መኮረኒ አበስላለሁ ማለት ነው። መኮረና ያልኳችሁ ይሄ ነው። መኮረና ቀዋቂ ይባላል። በጣም ትላልቅ ነው። ይሄን ይመስላል። እዚህ ውሃ አዘጋጅቻለሁ የማበስለው ማለት ነው። ዘይት እጨምራለሁ። ብዙ ጊዜ መኮረኒ ስንሰራ ዘይት ከጨመረን አይሰባበርም። ይሄ መኮረና ቀዋቅ የሚባለው ኸል እጨምራለሁ እንዳይሰባበርብኝ፣ ለዚህ ነው እንጂ ለሌላው ኸል አትጨምሩ። ይሄ ኸል ከጨመርኩበት ከዛ ጨው ይሄንን ይሄ ጨው ማነው ኸል የጨመርኩት ለምን እንደው ታውቃላችሁ? ይሄ እንዳይሰበርብኝ ነው። ከተሰባበረ ኩዳሩን እዚህ ውስጥ ማድረግ ስለማልችል ማለት ነው። ያው ይሄ ታውቁታላችሁ፣ ኸል ወይም አቸቶ ነው። በሀገራችን አቸቶ ነው። ይሄ በአረበኛ ኸል ነው። ከዛ አንዳንዷን ቀስ እያደረኩ እጨምራለሁ ማለት ነው። አንዳንዱን ቀስ እያደረኩ እንዳይሰባበርብኝ። ማለት የመሰባበር ባህሪ ያለውና ይኸው እንደምታዩት በስሏል። ግን ቀስ እያልኩ አያችሁት የመሰባበር ባህሪ ስላለው አንዳንዷን ቀስ እያልኩኝ አወጣለሁ ማለት ነው። ከዛ ማጥለያው ላይ አስቀምጠዋለሁ። ማለት ቶሎ የመሰባበር ባህሪ ያለውና ያው ተጠንቅቀን ነው የምንጠቀመው። አይነቱ ይሄን አይነት ነው። የፈለጋችሁትን አይነት አለ፣ የምትፈልጉትን አይነት አለ። ያው ቀዋጣ ከተባለ ያው ብዙ አይነት ሸሪካ ነው ያለው company። ግን ይሄን እንደምታዩት ቀስ አድርጌ አንዳንዱን አወጣለሁኝ ማለት ነው። ይሰባበራል። ይኸው ያዘጋጀሁት ኩዳር እንደምታዩት ልክ እንደዚህ አድርጌ ነው እንትን የምለው፣ ይታያችኋል። ይኸው አንዳንዷን ማለት ነው ስሰራ አንዳንዷን አትክልቱን ኩዳሩን እዚህ ጨምራለሁ። ይኸው እንደምታዩት ልክ እንደዚህ ማለት ነው። አያችሁት? አልተሰባበረም። ሲበስልብኝ ሲበስል አይሰባበርም። ቀስ አድርጌ ተጠንቅቄ ነው። ይሄ እንደምታዩት አንዷን እዚች ጋር እሷን እዚች ጨምራለሁ። በቃ ልክ እንደዚህ በዚህ መልኩ አዘጋጀዋለሁኝ ማለት ነው። አያችሁት? ልክ እንደዚህ ነው የሚጠቀለለው ማለት ነው። ይሄ እንደዚህ ካደረኩኝ በኋላ ሱስ ማነው ስጎ ሰርቻለሁ። ስጎ ጨምርበታለሁ ማለት ነው። ይሄን ይመስላል መኮረና ቀዋቀር። ይሄ የምታዩት ልክ ይሄ እንደዚህ ካደረኩኝ በኋላ ይሄ ስልስ ሰርቻለሁ፣ ስጎ ማለት ነው። ስጎ እንደ ፓስታ ስጎ ቲማቲም እና ሽንኩርት ነው። ከዛ whipping cream ጨምርበታለሁ ከለሩ እንትን እንዲሆን ማለት ነው። ቀይ እንዳይሆን ትንሽ የዚህ አይነት color እንዲኖረው ስጎ ከሰራሁኝ በኋላ ማለት ነው። ከዛ እሱን እዚህ ጋር ጨምርበታለሁ። ታያችኋል። እንደዚህ ይሄ ስጎ ነው። እንደ ማንኛውም ሰው ዝም ብሎ ቲማቲም እና ሽንኩርት አድርጌ ነው የሰራሁት። ከዛ whipping cream ጨመርኩበት፣ ቀይ ማነው pink color እንዲኖረው። ይሄንን እንደዚህ አድርጌ ከላዩ ላይ አፈስለታለሁ ማለት ነው ሶሱን። ያችሁ ልክ እንደዚህ አፈሳለሁ ላዩ ላይ ማለት ነው። ሳይበዛም ሳያንስም አንደኛ ይሄ ስጎው በስሏል፣ መኮሮኒው በስሏል፣ ኩዳሩ በስሏል፣ አትክልቱ ሁሉም የበሰለ ስለሆነ ይሄ ቢያንስ 5 ደቂቃ فرن ውስጥ oven ውስጥ ጨምረውና ከ5 ደቂቃ ሞቅ እንዲል ብቻ ነው የሚፈልገው። ሞቅ ካለ ያው ሁሉም ነገር የበሰለ ስለሆነ ሞቅ ካለ ይበቃዋል። 5 ደቂቃ ብቻ ይበቃዋል oven ውስጥ ለማስገባት ማለት ነው። በዚህ መልኩ ነው። ይሄ መኮረና ቀዋቂ ይባላል። ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe፣ share አድርጉልኝ። ውድ ሀገሬ ልጆች ወዳችኋለሁ። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ረህመቱላሂ ወበረካቱ።